ሰላም፣ እንዴት ቆያችሁ ይሆን? ውድ አምባ ዲጂታል ተመልካቾቻችን፣ ለሐሙስ ጥር 25 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜ አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የቤተ ክርስቲያኒቷ ሕጋዊ መብት ካልተከበረ ሲኖዶሱ ሰላማዊ ሰልፍ እንደሚጠራ አስጠንቅቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ መንግስት ለቤተ ክርስቲያኗ ሕግ የማያስከብርላት ከሆነ ሰላማዊ ሰልፍ በማድረግ የቤተ ክርስቲያኗ መብት እስኪረጋገጥ እንደሚታገል ትላንት ማምሻውን በሰጠው መግለጫ አስታውቋል። ሲኖዶሱ የቤተ ክርስቲያኗ መብት እስኪረጋገጥ ከፓትርያርኩ ጀምሮ ሁሉም አባቶች የሕይወት መስዋዕትነት ጭምር በመክፈል ትግላቸውን እንደሚቀጥሉ ገልጿል። ሲኖዶሱ መግለጫውን የሰጠው ጠቅላይ ሚኒስትር አብይ አህመድ ለካቢኔ አባላቶቻቸው የሰጡት ማብራሪያ በመንግስት መገናኛ ብዙሃን ከትላንት በስቲያ ምሽት መተላለፉን ተከትሎ ነው። ጠቅላይ ሚኒስትር አብይ በኦርቶዶክስ ቤተ ክርስቲያን ሲኖዶስ ስለተፈጠረው ችግር የመንግስት ባለስልጣናት በጉዳዩ እጃቸውን እንዳያስገቡ ለሚኒስትሮች በሰጡት ማብራሪያ ላይ አስጠንቅቀዋል። ሲኖዶሱ ለገጠመው ችግር መፍትሄው ድርድር ነው ያሉት አብይ ሲኖዶሱ መንግስት የላካቸውን አደራዳሪዎች ውድቅ አድርጓልም ብለዋል። አብይ መንግስት በቤተ ክርስቲያኒቱ አገልግሎት ላይ ከኦሮሚያና ደቡብ ክልሎች የሚነሱ ጥያቄዎችን በቸልታ እንደማያይ በመግለጽ በቋንቋ የመገልገል መብትን ሳይጋፉ ችግሩን መፍታት እንደሚቻልም ጠቁመዋል። መንግስት ከሁለቱ ወገኖች ለይቶ የሚደግፈው ወይም የሚቃወመው እንደሌለም አብይ ተናግረዋል። ሲኖዶሱ ትላንት ምሽት በሰጠው መግለጫ ጠቅላይ ሚኒስትር አብይ በሲኖዶሱ ላይ የተፈጸመውን መፈንቅለ ሲኖዶስ ቀላልና በንግግር የሚፈታ እንደሆነ መግለጻቸው በቤተ ክርስቲያናችን አስተምህሮ ውስጥ ጣልቃ መግባት ነው በማለት ተቃውሞውን ገልጿል። አብይ ሲኖዶሱ ያባረራቸውን የቀድሞ ጳጳሳት ከሲኖዶሱ ጋር በአቻ ማየታቸው ህገወጥነትን የሚያበረታታ፣ ህጋዊ ሰውነት ያላቸው ተቋማት በህገወጥ ቡድኖች እንዲታመሱ ይሁንታ የሚሰጥና ሊታረም የሚገባው መሆኑን ሲኖዶሱ አስታውቋል። የመንግስት ባለስልጣናት በጉዳዩ እጃቸውን እንዳያስገቡ አብይ የሰጡትን መመሪያም የመንግስት ኃላፊዎች ኃላፊነታቸውን እንዳይወጡ የሚያደርግና ስርዓት አልበኝነትን የሚያበረታታ ነው ብሎታል ሲኖዶሱ። ሲኖዶሱ ከቤተ ክርስቲያኗ የኦሮምኛ ቋንቋ አገልግሎት ጋር በተያያዘ ጠቅላይ ሚኒስትሩ የሰጡት ማብራሪያ ከእውነት የራቀና እርምት ሊሰጥበት የሚገባው ነው በማለትም ተችቶታል። ሲኖዶሱ በዚህ መግለጫው የትግራይ ክልል ኦርቶዶክስ ጳጳሳት በሲኖዶሱ ላይ አምና ባወጡት መግለጫ ላይ አንድም ተቃውሞ አልቀረብም በማለት ጠቅላይ ሚኒስትሩ መናገራቸው የአሁኑ ችግር ህጋዊ ሽፋን እንዲኖረው የሚያስመስል ነው ብለዋል። ሲኖዶስ ያገዳቸው አባላት ወዳልተፈቀደላቸው የአገልግሎት ቦታዎች በመግባት በካህናት ምዕመናን ላይ ሁከት እየተፈጠረ እንደሚገኝ የጠቀሰው መግለጫው መንግስት በቤተ ክርስቲያኗ ጥያቄ መሰረት በህገ ወጦች ላይ እርምጃ አልወሰደም በማለትም ወቅሰዋል። በኦሮሚያ ክልል በተለያዩ ቦታዎች የኦሮሚያ ክልል ልዩ ኃይል ህገ ወጡ ቡድን የፓትሮል እጀባ እየሰጠ የቤተ ክርስቲያኗ ህጋዊ ተቋማት ተሰብረው በህገ ወጥ ቡድኖች እንዲወረሩ መደረጉን ጭምር የጠቀሰው ሲኖዶሱ በመንግስት ይሁንታ መፈንቅለ ሲኖዶስ እየተከናወነ እንደሆነም እምነት ያሳድራል ብለዋል። ወደ ሌላ መረጃ እንለፍ። ኢትዮጵያ ከቀይ ባህር ፎረም ስብስብ መገለሏ በፓርላማ ጥያቄ አስነስቷል። ኢትዮጵያ የቀይ ባህር ፎረም ከተሰኙ የስምንት ሀገራት ስብስብ ውጭ መደረጓ በተወካዮች ምክር ቤት አባላት ጥያቄ አስነስቷል። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለጥያቄው በሰጡት ምላሽ በአፍሪካ ቀንድና በቀይ ባህር አካባቢ የሚፈጠሩ አደረጃጀቶችና ፎረሞች ኢትዮጵያን ታሳቢ ያደረጉ እንዲሆኑ እርሳቸው በሚመሩት መስሪያ ቤት የተጀመሩ ስራዎች መኖራቸውን አስታውቀዋል። በሳውዲ አረቢያ አነሳሽነት ከ3 ዓመት በፊት የተመሰረተው የቀይ ባህር ፎረም የተሰኘው ስብስብ ያነጋገረው ትላንት ረቡዕ ጥር 24 2015 በተወካዮች ምክር ቤት በተካሄደ የቋሚ ኮሚቴ ስብሰባ ላይ ነው። የፓርላማ የውጭ ጉዳይና የሰላም ጉዳዮች ቋሚ ኮሚቴ የትላንቱን ስብሰባ የጠራው የውጭ ጉዳይ ሚኒስትርን የ6 ወራት ሪፖርት አፈጻጸም ለመገምገም ነበር። በዚህ ስብሰባ ላይ የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ ኢትዮጵያ በቀይ ባህር ፎረም ለመካተት ያደረገችውን ጥረት በተመለከተ ማብራሪያ እንዲሰጣቸው ጠይቀዋል። ኢትዮጵያ በቀይ ባህር ፖለቲካ ውስጥ ፍላጎት አላት። ቀረብ ብለን ስለምንገኝ ፍላጎት አለን። በፎረሙ ውስጥ አራት የኢጋድ አባል ሀገራት አሉ። ኢትዮጵያ የታዛቢነት ቦታ እንዲኖራት በእነዚህ ሀገራት ድጋፍ ለማግኘት አልቻልንም ወይ የሚል ጥያቄ አቅርበዋል። የቀይ ባህር ፎረም በአባልነት ያቀፋቸው አገራት የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ አባል ሀገራት ኤርትራ፣ ሱዳን፣ ጅቡቲና ሶማሊያ ናቸው። በአባይ ውሃ አጠቃቀምና በታላቁ ህዳሴ ግድብ ላይ በምታንጸባርቅ የከረረ አቋም ከኢትዮጵያ ጋር ስትወዛገብ የቆየችው ግብፅም የእነዚህ ፎረም አባል ናት። ቀሪዎቹ የፎረም አባላት ሀገራት የመን፣ ሳውዲ አረቢያና ዮርዳኖስ ናቸው። በፓርላማው የቋሚ ኮሚቴ ስብሰባ ላይ ቀይ ባህር ፎረምን በተመለከተ ምላሽ የሰጡት ምክትል ጠቅላይ ሚኒስትር ደመቀ መኮንን ስብስቡ ኢትዮጵያን ያገለለ ነው ሲሉ ወቅሰዋል። ኢትዮጵያ በፎረም ውስጥ ሊኖራት የሚገባው ሚና በግልጽ ጥያቄ አቅርበናል። ኢትዮጵያን እውቅና ያልሰጠና ያላሳተፈ እንዲህ አይነት ፎረም ዘላቂነትም ጥቅምም እንደማይኖረው ሊታይ እንደሚገባው ስራ እየሰራን ነው ሲሉም ለቋሚ ኮሚቴው አባላት ተናግረዋል። በኢጋድ በኩል በሚሰሩ ስራዎች የምናደርጋቸው እንቅስቃሴዎች አሉ ያሉት አቶ ደመቀ ወደፊት ማንኛውም ፎረምና አደረጃጀት በዚህ ቀጠና ውስጥ ሲመሰረት ኢትዮጵያን ታሳቢ ያደረገ፣ ኢትዮጵያ ግምት ውስጥ ያስገባ እንዲሆን ለማድረግ ስራችን ተጠናክሮ ይቀጥላል በማለትም በአጽንኦት ተናግረዋል። አቶ ደመቀ ኢትዮጵያን በስብስቡ አለመካተት አንስተው ወቀሳ ሲሰነዝሩ ይሄ መጀመሪያቸው አይደለም። የውጭ ጉዳይ ሚኒስትሩ ባለፈው ዓመት በጀርመን በተካሄደው 58ኛው የሙኒክ ጸጥታ ጉባኤ ላይ ይህንኑ ጉዳይ አንስተው ነበር። በመጨረሻም አንድ አስገራሚ መረጃ እናክል። በታህሳስ ወር ብቻ 2 ቢሊዮን የዓለም ሕዝብ በየቀኑ ፌስቡክ ተጠቅሟል ተብሏል። ግዙፉን የማህበራዊ ትስስር መድረክ ፌስቡክን የሚጠቀመው የዓለም ሕዝብ ቁጥር ከታህሳስ ወር ጀምሮ በአማካይ 2 ቢሊዮን መድረሱ ተነግሯል። ይህ ማለት ከአጠቃላይ የምድራችን ነዋሪ ሩብ የሚሆነው ፌስቡክን መጠቀም ዕለታዊ ተግባሩ አድርጎታል ማለት ነው። ይህ ከፍተኛ የተጠቃሚዎች ቁጥር የፌስቡክ ባለቤት የሆነው ሜታ ኩባንያን ከቅርብ ጊዜ ወዲህ ከደረሰበት የፋይናንስ ቀውስ ሊታደገው ይችላል ተብሏል። ኩባንያው ካለፈው የፈረንጆች ዓመት ወዲህ የማስታወቂያ ገቢው እየቀነሰ፣ ጠቅላላ ኩባንያውን ለማስተዳደር የሚያወጣው ወጪ ደግሞ እየጨመረ መጠነኛ ችግር ውስጥ ገብቶ እንደነበር ይታወቃል። ይሁንና መስራቹ ማርክ ዙከርበርግ 2023 ውጤታማ ዓመት ይሆናል ብሎ መናገሩን ተከትሎ የሜታ ኩባንያ የአክሲዮን ገበያ ሽያጭ ከፍ ብሏል። ዙከርበርግ እንደሚለው አሁን እሱና ኩባንያው ወጪ በመቀነስ ላይ ከፍተኛ ትኩረት ያደርጋሉ። ፌስቡክ ላለፉት ረዥም ዓመታት ባለ ሁለት አሃዝ የገቢ እድገት ሲያሳይ ቆይቶ ነው ባለፈው የፈረንጆች ዓመት መንገጫገጭ የገጠመው። በርካታ ሰራተኞችን ከቀነሰ በኋላም ድርጅቱ አሁን ጥሩ ሁኔታ ላይ ነው ያለው ብሏል መስራቹ ማርክ ዙከርበርግ። ሜታ ኩባንያ ከፌስቡክ ሌላ ኢንስታግራም እና ዋትስአፕን በባለቤትነት ያስተዳድራል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.
እነዛ ጉዳዮች ቤት